ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ተመኘን። ወደ ዋናው ጉዳያችን ከመግባታችን በፊት የዚህ የሰይጣን አምላኪዎች ማህበር አባላት ነን ያሉ የተለያዩ ሰዎች በፌስቡክ ገጻቸው ላይ የለጠፉትን ማስታወቂያ እናንብብላችሁና እንቀጥላለን። የመጀመሪያው እንደዚህ ይላል። በሕይወት ውስጥ ተስፋ የቆረጡ ኖት ሲል ይጠይቃል። ምን አይነት ሀብት ይፈልጋሉ? ዛሬ የሉሲፈር አባላትን ወደ መንግስቱ እንድናመጣ ሉሲፈር አዞናል። በድህነት ተዳክመዋል። እናም አሁን ዝና፣ ኃይልና ሀብት ይፈልጋሉ። አስማታዊ ሐሳባችን ከምትገምቱት በላይ ነው። የእርሶን የገንዘብ ሁኔታ፣ የወደፊት ክስተት ወይንም ደግሞ ለእርሶ አስፈላጊ የሆነውን ማንኛውንም ነገር በተመለከተ እርሶን ወክለን ማድረግ እንችላለን። እኛ ኃይል አለን። እኛም ኃይሉን እንጠቀማለን። እኛ ኢሉሚናቲ ነን። እናም የዕድል መንገዱን መለወጥ እንችላለን። ወደ እኛ ይምጡና እኛ እንረዶታለን። ምን እንደሚፈልጉ ይንገሩን። እኛም ስራችንን እንቀጥላለን፣ እናግዞታለን። እንዲኖሮት የሚፈልጉት ሰው ወይንም የሆነ ነገር ነው ወይንስ ደግሞ ሀብት ብቻ ነው የሚፈልጉት? ግድ የለም። የባንክ ሂሳቦን ማሳደግ ነው የሚፈልጉት? በጥሩ ሕይወት ለመደሰት ገንዘብ ለማግኘት ነው ያሻዎት? ጠንክሮ በመስራትና የት ቦታን ማወቅ ወይንም ደግሞ አንድን ነገር ቀድሞ ማወቅ ደስታ ማግኘት ነው የሚፈልጉት? እንግዲያውስ ኢሉሚናቲ የመነሻ መነሻን ያነጋግሩ። በጣም ኃይል ያለው ማህበረሰብ፣ ህብረተሰብ እርሶን በደስታ ይቀበሉታል። የመስመር ላይ ትዕዛዙን ቅጽ ሲሞሉ የሚፈልጉትን ለኢሉሚናቲ መንገሮን ያረጋግጡ። ፍላጎቶን እናሟላለን ይልና አባል ለመሆን ያስፈልጋሉ ያላቸውን መስፈርቶች እንደዚህ ያስቀምጣል። አንደኛ መታወቂያ፣ ሁለተኛ ፎቶ፣ ሶስተኛ የኢትዮጵያ ንግድ ባንክ አካውንት፣ አራተኛ ዝርዝር አድራሻው፣ አምስተኛ መስዋዕት ማቅረብ እና መቀላቀል ትችላላችሁ ይላል። ተቀላቅላችሁ እንደጨረሳችሁ በአካውንታችሁ 150 ሺህ ብር በ48 ሰዓት ውስጥ ይገባላችኋል። ከዛም በየወሩ 500 ሺህ ብር እናም የብድር አገልግሎት እና 6 ሚሊዮን ብር ከቤት መኪናና ከሌሎች ሕክምና ወጪዎችና አገልግሎቶች ጋር ያገኛሉ። ያስተውሉ፣ እኛ ኢትዮጵያ ውስጥ ሆነን ነው የምናስመዘግበው። በሀሳባችን የሚስማማ ሉሲፈር ለማምለክ ብቻ የወደደ ይደውልልን ይልና የቴሌግራም አድራሻ link ደግሞ ያስቀምጣል። ጉድ ነው እንግዲህ። ይህ በእርግጥ እልም ያለ የኑ ላሞኛችሁ ማታለል እንደሆነ ያስታውቃል። ሌላኛው ደግሞ የሉሲፈር አባል ነኝ እኔ መዝጋቢ ነኝ የሚል በፌስቡክ ገጹ ላይ የጻፈው ደግሞ እንዲህ ይላል። ታላቁ ሉሲፈር የምዝገባ መስፈርት ይላል። እንኳን ወደ ኢሉሚናቲም የምዝገባ ማዕከል በደህና መጡ ብሎ ስልክ ቁጥርን አስቀምጧል። አዲስ ለሚመጡ አባላት የሚሰጡ ጥቅሞችልና ጥቅሞች ያሏቸውን ነገሮች ይዘረዝሯቸዋል። አንደኛ 500 ሺህ የመጀመሪያ ክፍያ ይከፈልዎታል። በኢትዮጵያ ብር በየ6 ወሩ ነው ይላል። ሁለተኛ 2 ሚሊዮን ብር ሳምንታዊ ክፍያ ያገኛሉ። ሶስተኛ magic ring ቀለበት ይሰጦታል። የአስማት ቀለበት ማለቱ ነው። አራተኛ የእጅ ወርቅ ሰዓትም እንደዚሁ ይቸሮታል ይላል። አምስተኛ በመረጡት ቀን የ6 ቀን የግሪክና የፓሪስ ጉብኝት ወንድማማችነትን ለመቀላቀል ማለፍ ያለበት step ኦችን ማወቅም ይጠበቅቦታል። አንደኛ በጥቁር ፍየል ደም ሚስጥራዊ በሆነ ቦታችን መስዋዕት ያደርጋሉ። ለዛ ደግሞ 3000 የኢትዮጵያ ብር ለመስዋዕት አቅራቢዎቻችን ቅድሚያ ይከፍላሉ። ሁለተኛ ወደ ቸርቻችን ይላሉ። እንግዲህ ሰይጣንን ወደ ማምለኪያ ቦታ ማለቱ ነው። በወቅታዊ ጉዳይ መምጣት ስለማይቻል በዚህ መስፈርት ተስማምቶ የሚላክለትን ፎርም እንደሞላ የምዝገባ TIN number ይሰጡታል። ያን TIN number ለመስዋዕት አቅራቢው በመላክ ክፍያው ይከፈላል። ክፍያውን እንደከፈሉም ፎርም በተሞላበት የቴሌግራም አካውንት አንድ የባንክ book በፎቶ አንስተው ሁለት የሂሳብ ቁጥሮን፣ ሶስት የሂሳብ ቁጥሮ ያለበትን ቅርንጫፍም ያስመዘግባሉ ይላል። ደግሞ ደግሞ ከላይ በመግቢያ የጠቀሰውን ስልክ ቁጥር ይጠቅሳል። ያንን እንደጨረሱም ይላል ሲቀጥል፣ ያንን እንደጨረሱም በአንድ ቀን ጊዜ ውስጥ የተመደበሎትን ከሉሲፈር ማህበርተኞች የሚያገኙትን የገንዘብ መጠን በአካውንቶ ውስጥ ገቢ ተደርጎሎት ያገኙታል። ሌሎች የተቀመጡ ጥቅሞችንም በቀጠሮ የሚረከቡ ይሆናል ብሎ ይጽፍና ሌላ ደግሞ ጥብቅ ማሳሰቢያ ብሎ በጥብቅ ያሳስባሉ። በየ6 ወሩ የሚከፈለው ገንዘብ የሚጨምረው አባሎችን ወደ ወንድማማችነቱ ሲቀላቅሉ ብቻ ይሆናል። ገቢ የተደረገለትን ገንዘብ ከባንክ ከማውጣቱ በፊት መስዋዕት የሚገዛለትን ሰው በስልክ ጥሪ ማነጋገር ይኖርቦታል ይላል። ምክንያቱም ከባንክ ቤቱ በኩል ጥያቄ ሊቀርብ ስለሚችል ነው። ከላይ በተጠቀሱት መስፈርቶች የማይስማማ ከሆነ የምዝገባ ፎርም አያገኙም። የሚስማሙ ከሆነ ደግሞ የምዝገባ ፎርም በመሙላት TIN number እስከሚሰጠው ይጠብቃሉ።
የታላቁ ሉሲፈር አባል ለመሆን ስለመረጡ እናመሰግናለን ይሉና ደግመው በ092945 እያለ የሚቀጥለውን ስልክ ይጽፋሉ። በእርግጥ እንዲህ ያለው ነገር ሙሉ ለሙሉ ማጭበርበር እንደሆነ ያስታውቃል። ለመሆኑ እኛ ስንደውልላቸው ምን አሉ? አሁንም ወደ ስልክ ንግግራችን ከመሄዳችን በፊት ግን ስለዚህ ድብቁ ማህበርተኛ ስለሚባለው ኢሉሚናቲ ወይንም ደግሞ ሚስጥራዊ ምልክቶቹ አሰፋ ኃይሉ የጻፉትን ጥንቅቅ ያለ መረጃ እናስደምጣችሁ። ተከታተሉን። ከዚህ መረጃ በኋላ ቀጥታ ከሰዎቹ ጋር በስልክ የተነጋገርነውን አስገራሚ ነገር ትሰማላችሁ። አሰፋ ኃይሉ የተባሉ ጸሐፊ እንዲህ ይላሉ በርዕሰ ጉዳያቸው ድብቁ ማህበር ኢሉሚናቲ እና ሚስጥራዊ ምልክቶቹ ይላሉ። እጅግ ከፍተኛ በሆነ ሚስጥር ከተቋቋመ ድፍን 240 ዓመታትን አስቆጥሯል። መስራቹ ዓለም ፍጽምና የነገሰባት የአምላክ ስጦታ ናት ብሎ የሚያምን የሳይንስ ፕሮፌሰር ነበር። በዓለማችን ከኖሩ ባለ እጹብ ድንቅ ጭንቅላት የሳይንሱ ዓለም ሊቃውንት አንዱ ነበር። ሰውየው አዳም ቬሾፕት ይባላል። ከ1748 እስከ 1830 ነበር የኖረው። እርሱ ልክ በ May 1 1776 የመሰረተው ድብቅ ማህበር ወይንም ኢሉሚናቲ ይሰኛል ስሙ። ዓለም ላይ ካሉ ድብቅ ማህበራት ውስጥ በኃያልነቱ በሚስጥራዊነቱ የሚስተካከለው የለም ይባልለታል። ህልውናው ከስሟል ቢባልም እስካሁን እንዳለ በማስረጃ የሚተነትኑልህ ሰዎች እጅጉን ብዙ ናቸው። በዓለም ላይ የሚፈጠሩ ነገሮች በሙሉ በዘፈቀደ የተፈጠሩ እንዳልሆኑና የዚህ የኢሉሚናቲ የድብቅ ማህበራቱ በረቀቁ ሚስጥሮች ታቅደው የሚተገበሩ እንደሆኑ ይናገራል። ዓለማቸው ወጥ የሆነችና የሰብአዊነትና የእውቀት ብርሃን የተገለጠላቸው ሰዎች አስተሳሰብ የነገሰባትን ያልተከፋፈለች አንድ ዓለም መፍጠር ነው ይባላል። አሜሪካ በ July 4 1776 ከእንግሊዞች ነፃ የወጣችው ህቡዕ የኢሉሚናቲ ማህበር በ May 1 1776 ከተመሰረተ 2 ወር እንደሞላው ነው። ከአሜሪካ የመጀመሪያው ፕሬዝዳንት ጆርጅ ዋሽንግተን ጀምሮ ብዙ ታላላቅ መሪዎች የዚህ የኢሉሚናቲ ህቡዕ አባላት ናቸው ይባላል። የ1789ኙ የፈረንሳይ የጭቁኖች አብዮት፣ የጆን ኤፍ ኬኔዲና የተዋናይት ማርሊን ሞንሮ ሞት ወይንም የቢዮንሴ መግነን አሊያም የአውሮፕላኖች መሰወር ወይም በዓለም ላይ በአሁን ጊዜ ያሉ ትላልቅ ሀገራትና ተቋማት ድርጊቶች ሁሉ የኢሉሚናቲ ሚስጥራዊ እቅዶችና ተግባራት ናቸው ይባልላቸዋል። አንዳንዶቹ የሰይጣን ወይንም ሉሲፈር ደቀ መዛሙርት ናቸውም ይሏቸዋል። እነሱ ግን ምልክቶቻቸውን በብሮች፣ በምርቶች፣ በተፈጥሯዊ አውዶች፣ በታወቁ ዓለም አቀፍ ምልክቶች፣ በተለያዩ የሚዲያ ውጤቶች፣ በብር ኖቶች፣ በጥበብ ስራዎች ውስጥ ሁሉ በሚስጥር እያኖሩ እርስ በርስ በምልክት መልእክቶቻቸውን እየተለዋወጡ ዓለማችንን ከጀርባ ሆነው ወዳለሙት ታላቁ ግባቸው እየወሰዱን ነው የሚሉ ነገር ፈልፋዮች በተለይ አሁን አሁን ተበራክተዋል። በዚህ ርዕሰ ጉዳይም የታተሙ መጽሐፍት ብዙ ናቸው። አሳታሚዎቻቸውም ያን ያህል እልቆ መሳፍርት ሆነዋል። በነገራችን ላይ በብዙዎች የሚታወቀው የኢሉሚናቲዎች ምልክት በውስጡ ዓይን ያለበት የሶስት ማዕዘን ቅርጽ ነው። ሆኖም ከዚህ በታች የቀረቡት በዓለማችን በተለያዩ ጥቅሞች ላይ የዋሉት ምልክቶች ሁሉ ለካስ ሳናውቃቸው የኢሉሚናቲዎች ድብቅ ምልክቶች እንደሆኑ በብዙዎች ይታመንባቸዋል። እነዚህም ምልክቶች ከጥንታዊ ዘመን እስካሁን በነገሮች ሁሉ ውስጥ ታገኟቸዋላችሁ። እናም ኢሉሚናቲዎች የሚመርጧቸው ማተሞቻቸውና ኮዶቻቸው ናቸው ይባላል። ለምሳሌ አብዛኞቹ የሆሊውድ ተዋናዮች የሚያሳዩቸው የተለያዩ ምልክቶች እንደ ኢሉሚናቲ ምልክቶች ተደርገው ሲወሰዱ፣ የUSA አሜሪካ ዶላር ላይ ከፒራሚዱ ባለሶስት ማዕዘን ቅርጽ ውስጥ ጋር አብሮ የተቀመጠው ምልክት፣ ሌሎች ድብቅ ምልክቶች ሁሉ የኢሉሚናቲዎች ምልክቶች ናቸው ተብለው ይቆጠራሉ። በነገራችን ላይ ይላሉ ሲቀጥሉ፣ በነገራችን ላይ እጅግ የገረመኝ ነገር የኢሉሚናቲዎችን የታወቀ የኮከብ ምልክት በኢትዮጵያ ሰንደቅ ዓላማ መሃል ላይ ጎላ ብሎ ሳየው፣ ኧረ ጎበዝ ምን እየሆንን ነው? ወዴት እየሄድን ነው? በቃ አለቀልን ብዬ ነበር ያልኩት። በእርግጥ እስከ ዛሬ ከምንም ነገር ጋር አገናኝቸው አላውቅም ነበር። አሁን ግን እነዚህ ኢሉሚናቲዎች የሚሏቸው የዓለማችን ታላቅ ቡአን ምልክቶቻቸውን ምናልባትም እኛ ባንዲራ ላይ እንዲሰፍር አድርገው ይሆን እንዴ የሚል ጥያቄም ይነሳብኛል። ይህ እንግዲህ የኔ ሐሳብ ብቻ ነው። ከዛ ልክ እንደ አሜሪካኑ ዶላር እስቲ የራሳችንን ብርና ሳንቲሞች ልያቸው ብዬ ባይ አሁንም ጉድጉድ እያስባሉኝ መዓት የኢሉሚናቲ ምልክቶች አገኝ ነበረ። እነዚህ ነገሮች አስደንግጠውኛል። እንግዲህ ወሬ አላበዛም። የኢሉሚናቲዎች ምልክቶቹም እኚሁ ናቸው። የእኛ ገንዘቦችም ሁሉም የሚያውቃቸው ናቸው። አጋጣሚውና ምስሎቹን ግን ግርም ያደርጉኛል። እንግዲህ ወሬ አላበዛም። የኢሉሚናቲዎቹ ምልክቶች እነዚሁ ናቸው።
የእኛን ገንዘቦችም ሁሉም የሚያውቃቸው ያውቃቸዋል። አጋጣሚውና ምስሎቹ ግን ግርም አድርገውኛል። አይገርምም ትላላችሁ? የታየህ ቅዠት ነው የሚል ቢኖርም ግን እንደገና በመነጽር ደጋግሜ ለማየት ቃል እገባለሁ። በተረፈ ግን ዓይን አይቶ ልብ ይፈርዳል እንዲሉ አበው፣ እኔም ሐሳቤን ለተመልካች ክፍት አድርጌ ብሰናበት መልካም ይሆናል ብዬ ነው ብለው ጽሑፋቸውን አጠናቀዋል። እኛም ታዲያ በማህበራዊ ድረገጽ ኑ ሰይጣንን አምልኩና እንዲህ ያለ ነገር እናደርግላችኋለን እያሉ የሚሉትን አንድም አጭበርባሪዎች አንድም ደግሞ የርኩስ መንፈስ አባላትን በስልክ አግኝተናል። ምን ይሉን ይሆን? ተከታተሉን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። ይሄ ultimate ግቡ ዓለምን እንዳለ የዓለምን ሕዝቦች የሉሲፈር አምላኪዎች ማድረግ ነው፣ አምላኪ ማድረግ ነው። እሱን ነው የምልህ። እኔ አሁን ምልህ አሁን ልብ ውስጥ የሚነሳ ጥያቄ አለ አይደል? እንዲህ አይነት ነገር ሲመጣ ያደግክበት ያደግንበት ማህበረሰብ አለ። በእምነት በሃይማኖት ታንጸን ያደግነው ማህበራዊ እሴቶቻችን አሉና እንኳንና እንደዚህ በይፋ የሉሲፈር አምላኪ ነኝ፣ የሉሲፈር አምላኪዎች ማህበር አባል ነኝ ለማለት ቀርቶ የማይገባ ነገር ስናደርግ የሚገስጽ የሚቆጣ ማህበረሰብ ውስጥ ነው ያለ ነውና አሁን ምንም እንዳልኩ ነው። ሉሲፈር ስንል ያው ስሙን ቀየር ነው፣ ሰይጣን ነው ወይ የሰይጣን አምላኪዎች ማለት ነው። ያ ማለት ደግሞ በ common sense እንደዚህ ውስጥ እንኳን ገብተን ባናይ ዝም ብሎ በ common sense እንኳን ሰይጣን ሰው መግደል፣ መስረቅ፣ ማሰቃየት እንዲህ እንዲህ የተባሉ በጣም sadistic የሆኑ ነገሮች በሙሉ ያሉት እዚህ የሰይጣን አስተሳሰብ ውስጥ
አዎ ልክ ነህ።
አይደለም?
እኔም የማምነው እንዳንተ ነበረ። ግን ስትቀላቀል ፍጹም ስህተት መሆኑን ትረዳለህ።
አዎ አይ አሁን
አንድነት ነው፣ unity ነው። በቃ አጠቃላይ ሀሳቡ unity ነው። በዓለም ላይ አንድ ነገር ወይም አንድ አይነት ነገር ማምጣት ነው። መተሳሰብ፣ መረዳዳት ነው። ይገርማል። አሁን በዚህ በሌላው እምነት ካለው አንጻር ስታይ ይገርማል ልዩነቱን እና በተዘዋታል ሁሉ ነገር ብታይ የተሻለ ይመስለኛል አባ።
አዎ አይ ምልህ እንደዛ ከሆነ አሁን እንደዚህ ባለ የሰይጣን አምላኪዎች ማህበር ውስጥ እንዲህ ያለ ወንድማማችነት እንዲህ አይነት ህብረት ካለ ለምንድን ነው እዚህ አሁን ያለሁበት መቅረትም አልችለው? እንዲህ ያለ ቅድስና ይኖራል ወይ? የሉሲፈር አምላኪዎች Illuminants የሚባል ነገር ምንድን ነው ልዩነቱ አለው? አሁን አንዳንዱ ቦታ ላይ ሳነብ ወይ ያንተ ወይ የሌላ ሰው የኢሉሚናንት ማህበርተኞች አባል የሚል አለ።
አሁን ያለበት ቅድስና ምናምን እንዳልከው ማለት ነው ስለሚመስልህ ነው። አሁን ያለበት ህይወት እውነትም ቅድስና የተቀደስ ሊመስልህ ይችላል። እኔም እንደዚህ እንዳንተ ነው። ግን ምን መሰለህ እውነቱ ያለበት ህይወት ቅድስና አይደለም፣ እየተሳቀቅክ ነው። በዚህ ምድር ስትኖር እየተሳቀቅክ ነው። ምናልባት ህይወትህ በሆነ ነገር ላይ depend ሆኖ ያለን ያንን ነገር ስታጣ ነገ የምትበላው የምታገኘው ነገር ላይኖርህ ይችላል እና more ህይወትን ይሄ በቃ normally ህይወትን የምትለውጥበትን መንገድ መምረጥ ነው። ነው ምን መሰለህ ህይወትን ወደ ተሻለ ነገር መለወጥ ነው። Civilized ማድረግ ነው አሁን የኖረ ለዛ ነው ብሪቴን state 80% የሚሆነው የብሪቴን አማኝ አይደለም። ወይም ታውቃለህ አይደል? ግን 80 ብሪቴን ሀገር ወይም British England ማለት ነው 80% የሚሆነው ማህበረሰብ አማኝ አይደለም። ክርስቲያን አይደለም።
ሃይማኖት የለውም፣ atheist ነው።
አዎ ክርስቲያን የለውም፣ ሙስሊም አይደለም፣ አሊያ ደግሞ ሌላ እምነት ተከታይ አይደለም። ይህም የእነዚህ እምነት ተከታይ አልሆነም ማለት አልተቀደሰም ወይም ህይወቱ የተበላሸ የተንቋሸሸ ነው ማለት ብለህ መደምደም አትችልም። ምክንያቱም የሚታይ ነገር ነው። ህይወታቸው life ኣቸው ምን ያህል ከኛ life ጋር የተራራቀ እንደሆነ ማለት ነው። So አሁን ያለህበት ህይወት የተቀደሰ ነው ብለህ ማሰብ ትንሽ ይከብዳል። እኔ አባ።
እሺ ግን አንድ ነገር አሁን ምናልባት አባል ከሆንኩ በኋላ አሁን ሌላ የምሰጋው ነገር ለምሳሌ ቅዱስ መጽሐፍ፣ ቅዱስ ቁርአን አካባቢ ወይ ደግሞ እንደዚህ ጸበል አካባቢ ስደርስ ምናልባት ይሄ ማስጮህ የማስጓራት ወይ ሌላ ነገር አይኖርብኝም?
No፣ አይ ሲጀመር መጀመሪያ ወደዛ አካባቢ እንድትሄድ አንፈቅድም እኛ። ግን አጋጥሞ ምናልባት ሰዎች በሚጸበሉበት ወይም ሌላ ነገር በሚያደርግበት አካባቢ በአንተ ላይ ምንም የሚፈጠር ነገር አይኖርም።
አዎ ቤት ውስጥ ለምሳሌ ሌላው አሁን የቤተሰብ አካል መዝሙር ያዳምጣል፣ መጽሐፍ ቅዱስ ያነባል፣ እንደዚሁ ደግሞ ቁርአን የሚያነብም እንደዚሁ ደግሞ
አንተ ምንም ምንም።
የሚረብሸኝ ነገር አይኖርም? የሚረብሸኝ መንፈስ አይኖርም?
ምንም ምንም የሚረብሸኝ ነገር አይኖርም።
ስለዚህ አሁን ምንድን ነው፣ አሁን በምንድን ነው የምልክላችሁ? ID ውን በምንድን ነው የምታሳየኝ?
አዎ፣ በዚህ በቴሌግራም አለ።
ትልክልኛለህ አንተ በዚህ ID ውን?
አዎ፣ እልክልሃለሁ save አድርጌ።
እሺ፣ ላክልኝና በምንድን ነው ታዲያ አሁን 2,000 ብሩን የምልከው?
Account አለ፣ እሱን እልክልሃለሁ። ችግር የለም። መጀመሪያ እንትኑ ከፈለክ የምንሰራቸው ነገሮች እነሱን ብቻ ያሳያሉ። ግን ጉርድ ፎቶና መታወቂያ እንዲሁም የኢትዮጵያ ንግድ ባንክ account መላክህን አትርሳ።
እሺ እኮ አሁን መጀመሪያ የማደርገው ነገር ምንድን ነው?
በቃ እነዚህ ነገሮች ነው። ፎቶ እና ፎቶ፣ የቀበሌ መታወቂያ፣ ፎቶዋ 3 በ4 መሆን አለባት፣ ጉርድ ፎቶ ማለት ነው። እና የኢትዮጵያ ንግድ ባንክ account።
እሺ እኮ በሱ ከዛ አንተም ትልክልኛለህ፣ ID ውን ታሳየኛለህ።
Okay፣ ለአንተ አሁን ለአንተ ሳምንት ምናምን ይፈጃል። ለአንተ
Any ከዚህ በፊት የነበረውንም ኧረ ማን ልበል ግን?
እልክልሃለሁ ይችላል።
ማን ብዬ ልደውል? ስምህን ማን ብዬ ይዤ save ላድርገው?
ይህን ወንድማማችነት ማህበር ብለህ save አድርገው።
መልካም፣ እሺ፣ በጣም ከልብ አድርጌ ነው የማመሰግነው። እግረ መንገዴ እንድነግርህ ብዬ ነው። ጋዜጠኛ ነኝ። ስለሰጠኝ ቃለ መጠይቅ በሙሉ ከልብ አድርጌ አመሰግናለሁ። Thank you።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።